ትናንት የኢትዮ 360 በመረጃው ባቀረበው መሰረት የምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች በተለይ ደግሞ ኪረሙ ወረዳና ጃርቴጋ ጃርቲ ወረዳዎች በልዩ ኃይል በኦሮሚያ ልዩ ኃይል መከበባቸውን፣ ይሄ ከበባ ደግሞ በቀጥታ የአማራን ሕዝብ የመጨፍጨፍ እቅድን ይዞ ተደጋጋሚ ጭፍጨፋዎች ተካሂደዋል። አሁንም ይሄኛው ደግሞ በአዲስ መልኩና በተደራጀ መልኩ ይህንን ጭፍጨፋ ለማካሄድ ጦሩን አሰማርቷል ከከባድ መሳሪያ ጋር ጭምር ብለን መረጃ ማቅረባችን ይታወቃል። ዛሬ ደግሞ በአካባቢው በምስራቅ ወለጋ ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌን በመከላከያ በልዩ ኃይሉ ብቻ ሳይሆን ጠንካራ መሳሪያዎች አላቸው በሚባሉ ኃይሎች በሙሉ ማስከበቡ ተሰምቷል። አሁን ደግሞ ማምሻውን ደግሞ በሆሮ ጉድሩ ወለጋ ዞን ጃርቴጋ ጃርቴ ወረዳ የጃርቴጋ ከተማን የመከላከያ ኃይሉ ራሱ መሪ በሆነበት የኦሮሚያ ልዩ ኃይልን ወደ ከተማው አስገብቷል። ነዋሪ ወደ ገጠሩ ክፍል፣ የአማራ ተወላጁ ወደ ገጠሩ ክፍል መሸሹን የገለጹልን፣ ግማሹ ወደ ጫካው ተበትኗል። ወዴት እንደሚሄዱም አላወቁም። እባካችሁ ስለ ነፍስ ድረሱልን ሲሉ አሁን መረጃቸውን አድርሰውናል። አማራው በዚህ መልኩ እየተሳደደ እየተገደለ ባለበት በምስራቅ ወለጋና በሆሮ ጉድሩ ወለጋ ዞኖች ደግሞ አዲስ አበባ የተላኩና የኦህዴዱን ወይም ደግሞ የኦነጉን የወንጀል አጀንዳ የሚያስፈጽሙ ሰዎች ደግሞ በወለጋ ተወልደው ያደጉ የአማራ ተወላጆችን በአዲስ አበባ መቀመጫ እንዳይኖራቸው ስማቸውን በመስጠት በፖሊስ እንዲሳደዱ እያደረጉ ነው። ከነዚህ መካከል ይህንን ጥቆማ ከሚያካሂዱት መካከል ኩራዝ ገመዳ፣ ሶሪ ገመዳ፣ ደሱ ደደሳ፣ ታሪኩ ታከለ፣ ኦዳ ቤኛ፣ ቤኛ ሲማ፣ ዳውድ ሁሴን፣ ጃፋሮ ሁሴን፣ አያና ገመዳ፣ ለታ አቡሽ። እነዚህ እንግዲህ ለሆድ ያደሩ ትናንትና አብረዋቸው የነበሩ ጓደኞቻቸውን ወይንም ደግሞ የአማራ ተወላጆችን በአዲስ አበባም እንዳይኖሩ ስማቸውን እየጠቆሙ